የዚህ ዝግጅት የክብር ስፖንሰር አማራ ባንክ ነው። አማራ ባንክ ከባንክ ባሻገር።
የአበባዮሽ ጨዋታ ላይ ወይም ዜማ ላይ እንደ character ብዙ ሰው የሚስላት ሴት አለች። እስቲ እንዴት መግለጽ እንችላለን በእርሶ አታይ?
አበባዮሽ ላይ ያለችው ልጅ የምትለው ምንድን ነው የሚለውን ነገር እናነሳና እስቲ በሉልኝ። አሁን አበባዮሽ ብላ ባልንጀሮቼ ቆሙ በተራ እንጨት ሰብሬ ቤት እስክሰራ ትላለች።
ሰብሬ እስቲ በሉት አንዴ።
ባልንጀሮቼ ቁሙ በተራ እንጨት ሰብሬ ቤት እስክሰራ እንኳን ቤትና የለኝም አጥር እደጅ አድራለሁ ኮከብ ስቆጥር ኮከብ ቆጥሬ ስገባ ቤቴ ትቆጣኛለች የእንጀራ እናቴ።
እንግዲህ ተመልከቱ፣ አሁን ይቺ ልጅ አድጋለች፣ ቤት ልትሰራ ነው። ምንድነው ቤት? ቤት ምንድን ነው? ቤት መስራት በምንድን ነው የምትመስሉት? ትዳር በመያዝ ነው። ባልንጀሮቼ ቁሙ ተራ። ለምንድን ነው የምትቆሙላት? ሚዜዋ እንድትሆኑ ነው። ሀሳቡ እዚህ ላይ በጣም ምስኪን የመሰከነች ልጅ ሀሳብ ነው። ነገር ግን በጀርባው ደግሞ ስናይ እንጀራ እናት የሆኑ መልካም እናቶች ይቆጣሉ። ይህንን ድርሰት ሲሰሙ የፈረደባት እቺ እንጀራ እናት ብለው የሚበሳጩም አሉ።
እሺ፣ ሌላው ማነሳው ምንድን ነው፣ በአበባዮሽ ዜማ ውስጥ ያሉ ግጥሞች ማሻሻሎች ቢኖሩም አንዳንዴ እሱም በይፋ የሚታይ አይደለም፣ አልፎ አልፎ እንደዚህ እንሰማቸዋለንና እስካሁን ተጠብቆ ለመቆየቱ ምንድን ነው ምክንያቱ?
ይሄ አሁን የትም ልንወስደው አንችልም። የማህበረሰቡ የጥበቃ አቅም አንድ በፎክሎር ውስጥ ያሉ ሁሉም ውጤቶች አንድ ማህበረሰብ የኔ ነው የሚላቸው የሚጠብቃቸው እሱንም የሚገልጹ ናቸው። አሁን ቅድም እንዳነሳ ነው የዚችን የምስኪን ልጅ ሁኔታ ይዞ መቆየት ለምን ያስፈልጋል አያስፈልግም ብለን የምንከራከርበት ሁኔታ የለም። ነገር ግን ይሄንን እነዚህን ስንኞች ተይዞ እንዲመጣ ምናልባትም አሁን የሚጫወቱት ሴቶች እንደመሆናቸው መጠን ሴቶች ከአመት አመት ይህንን እነዚህን ስንኞች ጠብቆ ለማቆየት ቅድም እንዳልኩት ከወንዶቹ የተሻለ መጠበቅ ችለዋል። ግን ማህበረሰቡ ነው አሁንም ይሄንን እንትን የሚወስደው፣ ማህበረሰቡ ነው የጠበቀው። የሚጠብቀውም የኔ ነው የሚለውም ንብረትነቱም ባለቤትነቱም የማህበረሰቡ ነው እና ለሱ ነው የሚሰጠው።
አዲስ ዓመት ሲመጣ ከማይነጣጠሉ ነገሮች ሌላኛው የትምህርት ቤት ህይወት ነው። ትምህርት ቤት ላይ ደግሞ ለሁሉም ሰው ቁም ነገር መብቃት፣ ስኬታማነት የጀርባ አጥንት የሚሆኑት መምህራን ናቸው። እነሱን በዚህ ፕሮግራም ስም ማንሳት ስለምንፈልግ ጭምር አንዱ ዓላማም ስለሆነ እስቲ እርስዎ የመምህራንን ሚና መምህርም ስለሆኑ እንዲሁም ደግሞ ለእርስዎ እዚህ መድረስ አስተዋጽኦ የነበራቸውን መምህራን እንዴት ይገልጿቸዋል?
እንግዲህ አሁን እንዲመሰገኑ ክብር እንዲሰጣቸው ከሚፈለጉ አካላት ውስጥ መምህራን በመጀመሪያ ረድፍ ውስጥ ከሚገኙ ሙያዎች ውስጥ መምህርነት አንዱ ነው። መምህርነት የሁሉንም የየትኛውንም መስክ የየትኛውንም የሙያም ሆነ የህይወት ዘርፍ መክፈቻ ነው መምህርነት። በመምህራን ነው ሁሉም ነገር የተደረገው። እኔ የመምህርነት ስልጠና ስሰለጥን የነበረው ለመምህር መሰጠት የነበረበት ስፍራ ልክ አልነበረም እና ይሄ ልክ መሆን አለበት፣ እንዲህ መሆን አለበት ብዬ አስብ ነበር። አሁን አንድ ማህበረሰብ በኖር በልማድ ያስብ የነበረውን ክብር ይሰጠው ለሚገባ ክብር ሳይሰጥ እየቀረ ሲሄድ አንድም ያ ማህበረሰብ እየጠፋ ነው የሚሄደው። ራሱ መጥፊያውን ነው የሚሰራው። እናት ዶሮ አለች።
ጫጩቶች ለመፈልፈል የምታቅፈው። አዎ፣ እነዛ የሚፈለፈሉት እንቁላሎች ሌሎች field ኦች ናቸው። ፈልፋዋ ግን እናትየው ዶሮ ናት። መምህሩ እሱ ነው። እንደሱ ነው ልናስበው የሚገባ። ስለዚህ መምህር ለየትኛውም፣ ሁለተኛ ማህበረሰቡ ቅድም ብያለሁ፣ ማህበረሰቡ የሚሰጥህን ስፍራ አንተም ታውቀዋለህ። በሰጠኸው ልክ ነው የምታገኘው። ይሄ የትኛውም norm ውስጥ የትኛውም በዓለማችን ባሉ ሀገረሰብ ውስጥ የሚገኙ ህዝቦች ምንድነው ውጤት ነው። ማንም በሰጠው ልክ ነው የሚያገኘው። ስለዚህ ልታከብር የሚገባህን ሳታከብር ስትቀር መከበር አይደለም መኖር አትችልም።
ሌላ ማነሳው ጥያቄ ምንድን ነው? ያው እርስዎ ለዚህ ደረጃ ሲደርሱ ከመምህራን ትልቅ አስተዋጽኦ ተደርጎሎት እንደሆነ አስባለሁ እና በህይወት ዘመኑ ሲማሩ የማይዘነጉት መምህር ማን ነው? ትልቅ አስተዋጽኦ ያለው፣ ሁሉም አስተዋጽኦ እንዳላቸው አምናለሁ። ከዛ ባሻገር ያኔ መምህራኖቹት ሲነግሩት የነበረው እርስዎ ለዚህ ደረጃ እንዲደርሱ ይለገሱት የነበረውን ምክር እርስዎ በተማሪዎች ላይ ተግባራዊ አድርገውታል ወይ? እንዴትስ አገኙት?
አዎ፣ እንግዲህ አሁን እኔ እንደዚህ እከሌ ብዬ የማነሳው መምህር የለም። ስንማር ልጆች ሆነን ከትምህርት ቤቱም ባሻገር መንገድ ላይ ሁሉ ሰው ሁሉ የእኛ አስተማሪ ነው።
የት ነበር የተማሩት የመጀመሪያ ደረጃ?
ይርጋለም መካነ ኢየሱስ ትምህርት ቤት ነው የተማርኩት። እና ሁለተኛ ደረጃ ደግሞ ፍቼ የሚባል ቦታ እዚህ 100 ምናምን ኪሎ ሜትር
ሰላሌ ማለት ነው።
High school እዛ ነው የተማርኩት። የፍቼ አጠቃላይ ሁለተኛ ደረጃ ትምህርት ቤት የነበረው ርዕሰ መምህር በጣም የሚገርም ነበረ። የሚገርም እና በጣም ስርዓት እንዲከበር ከበር ላይ ጀምሮ እስከ ክፍል ውስጥ እንቅስቃሴ ላይ የነበረ ሰው ነው። በጣም የሚታወቅ ተፈሪ በለው የሚባል ሰው ነው ይመስለኛል። አንድ ጊዜ ሰምቻለሁ። እዚህ ሜትሮፖሊቲያን ዩኒቨርሲቲ
ኮተቤ። እሺ።
ፕሬዚዳንት ነው ተብሎ ሰምቼ ነበር ይመስለኛል። እኔም ገጠር በነበርኩበት ጊዜ ምክትል ርዕሰ መምህር ሆኜ ሳገለግል ልክ እንደሱ ነበረ የማደርገው ሳስበው። አሁን ሳስበው ከየት ነው ያመጣሁት ብዬ ሳስብ እንደሱ ነው። ትምህርት ቤቱ ልክ ዘላለም መጣ ሲባል ሜዳ ላይ ተበትነው የነበሩ ልጆች ሲጠረጉ ታያለህ ወደ ክፍል ሲገቡ። እና ያንን ከየት አመጣሁት ብዬ አሁን ላይ ሳስበው ከ high school ርዕሰ መምህር ያገኘሁት ነው ብዬ አስባለሁ። አሁን ነው የገባኝ። ሆኖም ግን የነበሩት ሁሉ መምህራን እኛ በነበርን ጊዜ በተለይ ትንንሾች ነን። እኔ high school ስማር ስጨርስ 18 አልሞላኝም ነበረ። ግን ሁሉም መምህራን የሚያስተምርህም የማያስተምርህም ከክፍለ ጊዜ ውጪ ካገኘህ ምን ታደርጋለህ ብሎ ሳይጠይቅህ የሚያልፍ ነው።
አያልፍም። አዎ፣
እና ሁሉም መምህራን elementary ውን ተወው፣ elementary ው በጣም እንትን ነው፣ በጣም tight የሆነ ነው። ምንም ዝንፍ የለም።
ጥብቅ ነው።
አዎ እንደሱ ነበር።
የመሰነባበቻ ጥያቄ ላድርገው። እንደው እንደ አንድ አንጋፋ መምህር፣ እንደ አንድ ኢትዮጵያዊ እስቲ መልካም ምኞቶትን ይግለጹልንና ቢሆንም ብለው የሚመኙትን ይንገሩ።
ሰላም ነው ለሁሉም ነገር እና ሁላችንም ሀገራችንን ኢትዮጵያ እንደ ሀገር የምናይበት፣ ሰላም የሚሰፍንበት፣ ልጆች እና ይሄ የጦርነት ዜና የማንሰማበት፣ የፍቅርና የሰው የሆነ ፖለቲካ የሚናኝበት ዘመን እንዲሆን እመኛለሁ።
በጣም በጣም አድርገን እናመሰግናለን አቶ ዘላለም ሞገስ፣ በአዲስ አበባ ዩኒቨርሲቲ የውጭ ግንኙነትና ትብብር communication expert እንዲሁም ደግሞ የኢትዮጵያ ቋንቋዎች ስነ ጽሁፍ በፎክሎር ሁለተኛ ዲግሪ ሰርቶ መምህር ኖት። እንግዳችን ስለነበሩ፣ የበዓል ታዳሚ ወይም ደግሞ አክብሮ እዚህ ድረስ ስለመጡ በጣም በጣም አድርገን እናመሰግናለን። ክቡራትና ክቡራን፣ ቆይታችን ከአቶ ዘላለም ጋር የነበረው የእስካሁኑን ይመስል ነበር። ትልቅ ትምህርት አግኝተናል። እኛም ለመምህራን ሁሌ የሚገባቸው ክብር እንዲሰጣቸው፣ የሚመጥናቸው ቦታ እንዲሰጣቸው እንፈልጋለን። ክብር ለመምህራን የሚል መልእክታችንን ማስተላለፍ እንወዳለን።
የዚህ ዝግጅት የክብር ስፖንሰር አማራ ባንክ ነው። አማራ ባንክ ከባንክ ባሻገር።
በጋብቻዬ ቀን ከጎኔ የነበሩ ቤተሰቦቼ እውነተኛ አጋርነትን አሳይተውኝ ፈለጋቸውን ተከትዬ እኔም ቤተሰብ መስርቻለሁ።
ዘመንን እንዋብበት፣ በዓልን እንድመቅበት። ቤተሰብ ፍቅርን ስቦ ገበታውን በአንድነት ከቦ ደስታውን እያጣጣመ ዘመንን ይሻገራል። ከጎኑ ወዳጅ ዘመድን ያሰባስባል። መልካም አዲስ ዓመት። አማራ ባንክ ከባንክ ባሻገር።
ክቡራትና ክቡራን ተመልካቾቻችን፣ ልዩ የአዲስ ዓመት ዝግጅታችን ቀደም ሲል ስትከታተሉት የነበረውን ይመስል ነበር። የዛሬው ዝግጅታችን በዋናነት ትኩረት ያደረገው ለሁላችን ማንነት፣ ለሁላችን አሁን ላለንበት ስኬት፣ አሁን ላለንበት ስብዕና ከፍተኛ አስተዋጽኦ የነበራቸው መምህራንን በማሰብ ነበር። ሁላችሁም በያላችሁበት ሆናችሁ መግቢያችን ላይ እንደጠቀስነው ወደኋላ መለስ ብላችሁ ለእናንተ ማንነት በአርአያነት ለስኬታችሁ ምንጭ በመሆን ከፍተኛ አስተዋጽኦ ያላቸው መምህራን ስታስቡ ስታመሰግኑ እንደነበረም እንገምታለን። መምህራን ትውልድ አምራች ናቸው። ብዙ ስኬታማ ሰዎች፣ ለሀገር ዋልታ፣ ለሀገር ደጀን የሆኑ ሰዎች በሙሉ መፈጠሪያቸው ጅማሬያቸው ከመምህራን ስለሆነ ለመምህራን ትልቅ ክብር፣ ትልቅ ስፍራ ያስፈልጋል የሚል እምነት አለን። ይህ ለአንድ ቀን ብቻ ሳይሆን ለሁልጊዜም ጭምር የሁላችንም መሪ ቃል ሊሆን እንደሚገባ እንገምታለን። Amazing Promotion and Event ከዋልታ ቴሌቪዥን ጋር በመተባበር ሲያቀርብላችሁ የነበረው ዝግጅት የእስካሁኑን ይመስል ነበር። በነገራችን ላይ ይህንን ልዩ የአዲስ ዓመት ዝግጅት አማራ ባንክ አጋር በመሆን ስፖንሰር ስላደረገን በጣም አድርገን እናመሰግናለን። አዲሱ ዓመት የሰላም፣ የፍቅር እንዲሁም ደግሞ የአንድነት እንዲሆንልን እንመኛለን። አብሬያችሁ የነበርኩት ስንታየሁ ብዙ ነበርኩኝ። በያላችሁበት ደስ የሚል ቆይታ፣ መልካም አዲስ ዓመት ይሁንላችሁ።